ይህን ቪዲዮ ካየው ደግሞ ማለት ነው እኔ እናንተ መንገድ ላይ እንዳንገናኝ በቃ ጭራሽ ላገኝ አልፈልግም። እንዳላይህ ጭራሽ ጭራሽ እንዳላይህ ነው የምልህ። ገባህ?
ወይም ደግሞ እንግዲህ እኔ በጣም busy ነኝ። ዙሮ ዙሮ አስማምቻቸው እንደምመጣ ቃል እገባለሁ።
ሰላም፣ እንዴት ናችሁ? ውድ የዱና ቲዩብ ቤተሰቦች፣ በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ ይብዛ። በያላችሁበት ሰላም ሁኑልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ሰሞኑን አማን የሆነ ቪዲዮ post አድርጎ ነበረ I think፣ እና እኔ ጋር እንደማይ post ነበር የተነጋገርነው ምናምን። የሆነ ምን ልበላችሁ፣ ጓደኛ ከጀርባችሁ የሆነ ነገር ምናምን ነገር ሲያደርግ በጣም ከባድ ነው። ይህን ቪዲዮ ራሱ የምቀርጸው ግዴታ እኔም post ማድረግ ስላለብኝ፣ ማለት ያለውን ነገር የኔንም ስሜት ለእናንተ ማሳወቅ ስላለብኝ ነው። ቤቲ ጋር መጥቻለሁ። ቤቲም ደውላልኝ ነበረና እስኪ ይህን ነገር ከቪዲዮ ውጭ በግል እናውራ ምናምን ነገር ብለኝ፣ አይ አይሆንም ማለት እሱ already ቪዲዮ ምናምን አትቅረጽ ምናምን ነገር እያልኩት ቀርጾ post ምናምን አድርጎ አልገባሽ? እና እዛ ቪዲዮ ላይ ደግሞ የሚያስመስለው እኔ ጥፋተኛ እንደሆንኩ፣ ማለት መጀመሪያ ጥፋቱን እሱ እንደሰራ ነው እኔ የማውቀው፣ ገባሽ? በዛ ላይ ደግሞ እኔ እንደ ጥፋተኛ ማስቆጠር፣ እዛ ቪዲዮ ላይ post ማድረግ ምናምን ምናምን ነገር በጣም ነው የሚደብረው። እና እኔ ይህን ነገር ከእሱ አልጠበቅኩም የነበረ። እሱ ቪዲዮ post አድርጓል ሰሞኑን፣ ከ2 ቀን በፊት ምናምን ነገር ነው መሰል post ያደረገው ቪዲዮን። እና ከእኔ ጀርባ ከዚህ በፊት አይደለም ለእኔ ሳይነግረኝ ሊያደርግ ያሰበውንና ወደፊት የሚያደርገውን ነገሮች ነበር የሚያወረኝ። እና ቃል ከመጣች በኋላ የሆነ ባህሪው ምናምን ተቀያየረብኝ ምናምን ነገርና ጭራሽ ለእኔ ሳይነግረኝ ምናምን መደወል ምናምን እሷ ጋር text ምናምን ምናምን ነገር አየውና እኔ just እንደ normal ነበረ መጀመሪያ የጠየቅኩት። አጠያየቄ normal ነበር። ተደውላችሁ ነበር እንዴ ምናምን፣ text ምናምን ጽፈላት ነበር እንዴ ምናምን ነገር ብዬ ነበር እኔ የጠየቅኩት ደውዬ። እና እሱ የመለሰልኝ መልስ እኔን እንድናደድና በቃ ሆን ብሎ በቃ ያን ነገር ፈልጎት እንዳደረገው ነው እኔም የተረዳሁት። ገባሽ? ማለት አሁን እኔ ለእኔ እሱ ጓደኛዬ ነው፣ እንደ ወንድሜ ጓደኛዬ ነው። ቢደውልላት text ቢጻጻፉ ምናምን normal ነው እኮ፣ ችግር የለውም። ግን አሁን ከኔ ጀርባ ያን ሁላ ነገር ያኔ እንደዛ እሷን አምጥቶ ምናምን surprise ምናምን ከአንቺ ጋር ካረጋችሁ በኋላ ሌላ ነገር የምንኖረው ልጆች ምን ችግር አለው ቢነግረኝ ነው፣ ገባሽ? እኔ ያልኩት የነበረ እንደዛ ነው። ቀለል አድርጌ ነበር የጠየቅኩት። ስጠይቀው ግን እሱ የመለሰልኝ መልስ ሌላ አይነት ነገር ነበር የመለሰልኝ፣ በቪዲዮ ጋር ሳይሆን በ normal ስናወራ ማለት ነው። ከዛ የሆነ ቀን ደወለልኝ ምናምን ነገር፣ እኔ ደግሞ ሊያስረዳኝ ምናምን በትህትና ሊያስረዳኝ ምናምን ነገር ነበር የመሰለኝ። ማለት እስኪ እኔ ልረጋጋና የእሱን ሀሳብ ልስማ፣ የእሱን ስሜት ልስማ ምናምን ብዬ ነበረ እኔ ሂጄ ያገኘሁት። ሲሄድ እንዲሁም የዩቲዩብ ቪዲዮ፣ ሌላ የዩቲዩብ ቪዲዮ ምናምን እየሰሩ ነበር የመሰለኝ። እሱና ካሜራማኑ ነው የነበረ። እኛን ካሜራ የሚቀርጸ ልጅ አለ አይደለ? ኖቫ፣ እሱ ጋር ነው የነበሩ። እና ሂጄ ካሜራውን ምንድን ነው ቪዲዮ እየሰራችሁ ነው የዩቲዩብ ቪዲዮ ምናምን ነገር ስለው፣ ከዛ አይ ምናምን ነገር አለና የሆነ የሆነ ነገር text ጽፈልኝ ነበርና ቤተሰቦችም እንዲያውቁ ምናምን እፈልጋለሁ ምናምን ነገር አለ። ማለት መጀመሪያ አንተ ያረከው ነገር እያለ ሲቀጥል ደግሞ ከካሜራ ውጭ ነው ያን ነገር ያረከው፣ ከካሜራ ውጭ እናወራለን፣ ለምንድን ነው እንደዚህ የምናደርገው ምናምን ነገር አልኩት። ከዛ እሱ በቃ ነገሮችን እኔን ይበልጥ ለማናደድ ነው የሞከረው። ምንድን ነው ያለኝ? ከዚህ በኋላ እደውልላታለሁ፣ አገኛታለሁ ምናምን ምንም አፈጥርም ምናምን አይነት ነገር ነው ያለኝ። ገባሽ? እና እኔም አሁን በቃ ቪዲዮ አብርቼ እኔም post ለማድረግ ያሰብኩት በእኔ በኩልም ያለውን ሰው እንዲረዳኝ እፈልጋለሁ። ማለት ጓደኛ ከምትዩ ሰው ጋር በቃ ከፊትም ከኋላም ከጀርባም ያለ ሰው እሱ ነው። ገባሽ? ምንም ነገር ቢያጋጥመኝ ቢያጋጥመው ልደርስለት የምችል እሱ እኔ ከዛ አንቺ ነን አይደል? ያ ነገር እያለ እኔ እንዴት እንደዚህ ተፈጠረ ብዬ በምጠይቅበት ሰዓት ስሜታዊ የሆኑ አይደለም ሊመልስልኝ የሚገባው። ማለት ቃልን የሚያውቃት በእኔ ነው። በእኔ እስካወቃት ድረስ ብጠይቀው ምንም አዲስ ነገር አይኖርም። ማለት ለእኔ አዲስ ነው። የእነሱ እንደዚህ በ text ም በምናምን ማውራት ለእኔ አዲስ ነው። እኔ ጋ ነው እንጂ የምኖረው እሱ ጋር አልነበረም። እና ያ ነገር ነበረ እኔ እንድጠይቀው ያደረገኝ። እሱ የመለሰልኝ መልስ ጭራሽ ደግሞ እሱ ብቻ አይደለም በቃ የሚያሳየኝ act ምናምን በቃ እኔ ሆን ብዬ ማለት እኔ የሆነ ነገር እንደተጠራጠርኩት ምናምን ያደረገው ነው። በቃ ጥፋተኛውን እኔ ጥፋተኛ እንደሆንኩ ምናምን ነገር ነው እሱ ሲያስመስል የነበረው እዛ ቪዲዮ ላይ። እና ጭራሽ ያን ቪዲዮ ሳየው በጣም ደብሮኛል።
አይ ዞሮ ዞሮ እኔ ሰላም ልበላቸውና ቤተሰቦች
ወደ ሀሳብ የገቡ
ወደ ሀሳብ ገባ። ሰላም ሰላም፣ የዱና ቲዩብ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? በነገራችን ላይ like comment አድርጉለት። በተፈጠረው ነገር እኔም ትንሽዬ ደንግጫለሁ። አልነበርኩም፣ አጋጣሚ በዓል ዝግጅት ስለነበረ ማለት ነው እና አሁን ደውዬለት ዱናን እንገናኝ ምናምን ብየው ነው። አማንንም ስደውልለት አንቺ የማታውቂው ነገር አለሽ ምናምን ነገር ሲለኝ ለማግባባትም ሞክሬ ነበረ። አጋጣሚ ማለት እኔ በሁለት angle ነው ያየሁት። ለምን መሰለ፣ አንደኛ የሚደዋወሉበት normal ነው መደዋወል። እኛም እኔም አንተ ጋር ስለምደዋወል ከአማንም ጋር ከማንም ጋር እደዋወላለሁ አይደለ? እንደዛ እንደ normal ነው ያየሁት። ነገር ግን እንደዛ ቪዲዮ ሰርታችሁ ተሰርቶ መፖሰቱን ምናምን ሳይ ግን ትንሽ ደነገጥኩኝ። ገብቶሃል አይደል? ስለዚህ ያለውን ነገር እኔ እሱንም ላገኘው ደውዬለታለሁ፣ ግን በአካል ላገኘው፣ አንተን ላገኝህ የመጣው normal በቃ ቢያንስ ትንሽ ተረጋግተህ ነገሮችን ወደ ሌላ ነገር ሳይሄድ እንድንቋጨው ነው። ግን ደግሞ ብዙ ነገር ላይ እንደደረሳችሁና ማለት እንዳናገርከው ነግረኸኛል። ገብቶሃል አይደል? ግን ደግሞ በቃ ይሄን ነገር ትንሽ እኔም ልግባበትና በመሀል ነገሮችን እንወያይባቸዋለን ብዬ ነው ማስበው አይደል? ብንወያይባቸው ደስ ይለኛል።
አይ ምን አለ መሰለሽ፣ ይሄ ነገር ሊሆን የሚችለው የነበረ እሱ ያን ቪዲዮ post ባያደርገው ኑሮ እኔም ወንድሜ ነው ጓደኛዬ ነው ገባሽ፣ ክፉ ነገር አያስብብኝም ብዬ የማስበው ሰው ስለሆነ አንቺ ባትገቢም እኔ ይቅርታ ራሱ ጥፋተኛ ባልሆን እንኳን በቃ ይቅርታ አለዋለሁ። Normal ነው ይቅርታ ማለት ገባሽ። ባልሆን እንኳን ይቅርታ አለው ነበር። ግን ያን ቪዲዮ post ሲያደርገው እኔ ምንድነው የተሰማኝ? በቃ ለእኔ ክፉ ነገር ነው የሚያስብ እሱ፣ ምንም ጥሩ ነገር አያስብም። ይህን ቪዲዮ ካየው ደግሞ ማለት ነው እኔ እናንተ መንገድ ላይ እንዳንገናኝ በቃ ጭራሽ ላገኝ አልፈልግም፣ እንዳላይህ ጭራሽ ጭራሽ እንዳላይህ ነው የምልህ። ገባህ? ማየት ማግኘት ምናምን አልፈልግም፣ ላገኝህ ሁላ አልፈልግም። ከዚህ በኋላ ለአንተም ወጥቼ ቪዲዮ አልሰራም። ቤቲ ይቅርታ እዚህ ድረስ መጥተሽ ስለደከምሽ።
እንዴ እንደዛ አይደረግም ዝም ብሎ። በነገራችን ላይ ዱናዬ አንዳንዴ ያጋጥማል ብዙ ነገር፣ ብዙ ችግር ስትወጣ ስትወርድ ምናምን። አሁን ይሄ የተፈጠረ ትንሽ mistake አለ አይደል? እሷን ነገር እናስተካክላታለን። እኔ ቃልንም አናግራታለሁ። የተፈጠረ እውነት ነው ወይ ማየት እፈልጋለሁ። ገብቶሃል?
Normal ነው እኮ ቢያወሩ ምናምን normal ነው። ግን እሱ መንገዱን አዙሮታል። በፈለገው መንገድ እንግዲህ ይሄድለታለሁ፣ እገባለታለሁ፣ ችግር የለውም። ለማንኛውም መስመሬ ላይ እንዳላገኝህ ላገኝህ አልፈልግም። በመስመር አልመጣም። ፊት ለፊት መገናኘት አልፈልግም። ገባ? ይሄ ቪዲዮ ስታየው ይግባህ። በጣም ነው ያስጠላኝ። እንደ ወንድሜ እንደ ቤተሰብ በቃ እንደ ጓደኛ እንደ ብዙ ነገር ነበር ማይህ።
ሰማዱን ነው። እኔ ደግሞ አስማማቸዋለሁ ያለውን ነገር። በነገራችን ላይ ተመልካቾቻችን ማለት ነው የዱና ቲዩብ ተመልካቾች እንግዲህ እንደማስማማቸው ቃል እገባለሁ። ማለት አንተም አታክር እሺ፣ የምሬ ነው። እኔ
ከጀርባ የሆነ ከፊት ለፊት የሚመጣ ነገር አሪፍ ነው፣ ግን ከጀርባ ነገሮች
እኔ ከስራ በጣም ተጣድፌ እንደመጣሁ ታውቃለህ አይደል? በጣም busy ነበርኩኝ። ያን ደግሞ የመጣው እናንተን ለማስማማት ነው። ስለዚህ አስማምቻችሁ እሄዳ በቃ በሚቀጥለው ቪዲዮ ወይ አስማማችኋለሁ። ስራዬንም እንደምን ተበራለሁ። የምሬ ነው። እንዴ ምን ሆነህ ነው?
ለማንኛውም ቤትዬ ስለመጣሽ በጣም አመሰግናለሁ። ስራ አቋርጠሽ ነው የመጣሽ፣ ብዙ ስራ ትተሽ ነው የመጣሽው ምናምን አውቃለሁ፣ እረዳለሁ፣ ግን አመሰግናለሁ። ለማንኛውም ቤተሰቦች እኔ ይህን ቪዲዮ መቅረጽ አልፈለኩም የነበር፣ ግን እሱ ቪዲዮ ቀርጾ post አድርጓል already። የኔንም ሀሳብ ማወቅ ስላለባችሁ ነው። እኔም ያን ነገር ስገፈትሮ ምናምን ምናምን ነገር ያለው part የሆነ ከፊት ከፊት ምናምን ነገር አድርጎታል። ገባሽ? የሆነ ሰው ጥፋቱን ወደ እኔ ምናምን እንዲል ምናምን እና ለማንኛውም በቃ ቪዲዮ ልዝጋውና ያለው ነገር ይሄ ነው። ከዚህ በኋላ በሌላ ቪዲዮ የምንገናኝ ከሆነ እንገናኛለን።
እንዴ እኔ ደግሞ ቃል እገባላችኋለሁ ለቤተሰቦች፣ ለዱና ቲዩብ ቤተሰቦች በሚቀጥለው ቪዲዮ ወይም ደግሞ እንግዲህ እኔ በጣም busy ነኝ። ዙሮ ዙሮ አስማምቻቸው እንደምመጣ ቃል እገባለሁ። አንተ አታክረው እሺ። የምሬ ነው።
ለማንኛውም
የምሬ ነው። እኔ በጣም ደክሞኛል። አሁን ትዕግስት የለኝም።
አሁን በቃ ቪዲዮን ዝጋው።
Copy አድርጉ፣ share አድርጉ፣ share copy አድርጉ።
ዛሬ አርጉም አታርጉም አላችሁም። ለማንኛውም ይመቻችሁ።
ለሰላም comment ጻፉልኝ። Comment አነባለሁ እኔ ገብቼ እንደማስማማችሁ ተስፋ አደርጋለሁ። ትዕግስት ያልቋል ዛሬ ስለደከመኝ የምሬ ነው። እሺ በል እሺ በል።
ቻው ቻው ቻው። በቃ ይዘጋ።
ቻው።